አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቤት አዲስ የሆናችሁ subscribe፣ የደወሏ ምልክት መጫን አትርሱ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። በጣም የሚያሳዝን ልብ የሚሰብር ነው እና እስከ መጨረሻው እዩት ማለት ነው። እኔ እንጃ ብቻ ምን እንደምል አላውቅም። አሁን እኛ ሰው ሆነን ወደ ወዴት እየሄድን እንደሆነ ግራ እስኪያጋባ ድረስ ማለት ነው። ባለፈውም ተለቆ ቪዲዮ አይታችሁ ነበረ ማለት ነው። ኢትዮጵያ ውስጥ ማለት ነው ወንድሞቻችን ምን እያሉ እንደሆነ ሰምታችኋል ማለት ነው። ቀብር ቦታ ሄደው ተነሱ ተነሱ እንጂ ምን ትሰራላችሁ ተነሱ እያሉ ቪዲዮ ለ follow መሰብሰብ እና ለ like እና ለ view ብለው አይታችኋል። ቀብር ቦታ ሂደው ምን እንዳሉ ማለት ነው። ግን ወዴት እየሄድን ነው? እንዴት አላህ የፈጠረውን ፍጡር እሱ ወስዷል። የምንቀበርበትንም ቦታም በቃ ሰውነን ሞትነ ተቀበርነ አይደለም። አሁን የኛ ሄደን እዛ ጋ ተነሱ የምንልበት እኛ ምንድነን? እኛ ፈጣሪ ነን ወይ? እኛ ቀስቃሽ ነን ወይ? እንዴ አረ ፈጣሪያችንን እንፍራ። ምን ሆናችሁ ነው? ምን አስባችሁ ነው? መቼም ያልሞተበት የለም፣ ሞትን ያልቀመሰ የለም። በየቤቱ እናቱ፣ አባቱ፣ እህቱ፣ ወንድሙ ያልቀበረ ሰው የለም አይደለም። ጠይብ እንዴት ነው የሞቱትን ሰዎች ቀብር ላይ ሂደን፣ እንደው የሚገርማችሁ ምን እንደሚባል ልንገራችሁ ማለት ነው። ቀብር ላይ ሄዳችሁ ድምፅ አታሰሙ፣ ቀብር ላይ ሄዳችሁ አትጩሁ ይባላል አይደለም። ሲጀመር ቀብር ላይ መሄድ እኮ በጣም ያስፈራል ማለት ነው። እኔ በጣም ነው የምፈራ ቀብር መሄድ በጣም በቃ። በዛ ላይ ራሷን ሀገራችን ላይ አለ፣ ግን በዛ ላይ እንኳን እንጨት ለቀማ ስንሄድ፣ በዛ ላይ እንኳን ስናልፍ ማለት ነው ምን ታህል እንደሚከብድ ታውቃላችሁ፣ ቀብር ማለት ነው። ግን እኛ ወዴት እየሄድን ነው ነው? ጭንቅላታችን ለምንድን ነው የተፈጠረ? አንተ ማነህ ሙታን እንቀስቃሽ የሆንከው? ማን ሆነህ ነው አንተ? በባለፈው እነዛ እንዳያችሁት እዛ ሄደው ኧረ ብቻ ግን በጣም እኔ እንጃ ምን እንደምል አላውቅም። እና ከዛ ሄደው ስንት ነገር አድርገዋል ማለት ነው። የዛሬው ደግሞ ይባስ። የዛሬው ደግሞ ምን እንዳለ ታውቃላችሁ? ተነሱ እንጂ ተነሱ ተነሱ፣ አገር እያለቀ አገር እየተፋጀ እናንተ ተኝታችኋል እንዴ? ምን ነው ምን ነው ኔትወርክ አላችሁ እንዴ? ዋይፋይ አላችሁ እንዴ? ዋይፋይ ትጠቀማላችሁ እንዴ? ምን ትሰራላችሁ እዚህ እንዴ? ወዴት እየሄድን ነው? ምንድን ነው የምናደርገውን እንወቅ እንጂ ተው እንጂ ጎበዝ። ፈጣሪያችንን የሚያስቆጣ ነገር ለምንድን ነው የምናደርገው? ይሄ ስራችን አይደል እንዴ? ይሄ ሁሉ ማት የሚወርድብን ለምን አናስብም? እኔ በጣም አዝኛለሁ። በጣም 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 ነው የምላችሁ ወላሂ ለአዚም። አንተ ተጠቀመው እንጂ አንተ እኮ የሚገርምህ ማለት ነው ከሞቱት በታች ማለት ነው ያለኸው፣ ከሞቱት በላይ ካሉት በታች ነው ያለኸው። አንተ ከሙታኖች በምን ትተናነሳለህ ሲጀመር ማለት ነው። ሙታኖችስ የሞቱትስ አላህ ወዶ የሚወደውን ነው የሚወስድና ወዷቸው ወስዷቸው በየስራቸው አስቀምጧቸዋል ማለት ነው። ላንተ ይብላኝልህ፣ ላንተ ይብላኝልህ ማለት ነው። ያንተም መጨረሻ ሳታቀው፣ አንተ የት እንደምትደርስ ሳታቀው ሂደህ ቀብር ቦታ ሂደህ ሙታኖችን ተነሱ እንጂ ተነሱ ተነሱ እንጂ። ለምን ምኑን አገር ለምን እልቅ አይልም? ለምን እልቅ አንልም? ታዲያ እዚህ ጋር ኑሮ እየኖርን ነው እንዴ? እነሱ ይሻላሉ። እንዲያውም ምን ነው እኛንም በወሰደን፣ ምን ነው እኛንም በወሰደን። ከዚህ ቆመን አይናችን መጥፎ ከሚያይ፣ ጆሯችን መጥፎ ከሚሰማ እንደነሱ ሂደን እዛው ቦታችን ብንይዝ ይሻለን ነበር ማለት ነው። እንደ አንተ አይነቱን ማየት፣ እንደ አንተ አይነቱን መጥፎ አስጠያፊ ከመስማት እኔ በጣም አዝኛለሁ። ወላሂ ነው የምላችሁ። ለምን እኔ በስደት ላይ አባቴንም ወንድሜንም አጥቻለሁ። ግን በሞተ ሰው ለምንድን ነው የምንቀልደው? ስንት እኮ መቀለጃ እኮ፣ ስንት view ማምጫ፣ ስንት እኮ ሞልቶልሃል። አትሄድም እንደ በዛ ቀብር ቦታ አንተ ምን አለህ? ሁላችንም ሞትን ቀማሽ ናት። ሞትን የማይቀምሳት የለም። የዚህ እኮ ደግሞ ይግረም አይን አውጣ ማለት ነው። ዋይፋይ ትጠቀማላችሁ፣ አገር እየተጨረሰ እናንተ እዚህ ጋር ምን አላችሁ? ተው እንጂ፣ ተው እንጂ፣ ኧረ እባክህ። ላ ሰው አብዶ ነው እንዲህ ነው። ላ ውሸት ነው። ለ view እና ለአንተ መጠቀሚያ ማለት ነው። ለአንተ view ማጠራቀሚያና ለአንተ like ማምጫ ነው እንጂ አንተ ሙሉ ጤነኛ ነህ። ምን ሆነህ? ምንም ትበላለህ፣ ትጠጣለህ፣ ትተኛለህ። ምን ሆነህ? ጥጋባችን ነው፣ ጥጋባችን ማለት ነው። ፈጣሪያችንን የሚያስቆጣ ነገር መስራት ስንወድ። አረ ተው ጎበዝ፣ ወዴት እየሄድን ነው ግን? እስኪ የምንናገረውን የምንሰራውን ነገር እስኪ እናስብ፣ እናስተውል። አላህ ማስተዋሉን ይስጠን። ይሄ ስራችን ማለት ነው። የሚገርማችሁ ይሄ ስራችን እኛ ምን ላይ እንዳለን እኛ ነን የምናውቀው። በአይናችን የምናየው ነገር፣ በጆሯችን የምንሰማው ነገር ምንድን ነው? መጥፎ ነገር ነው። አንድ ቀን ጥሩ ነገር ሰምተን እናውቃለን? ሚዲያ ላይም ሆነም የትም ሆነ አይናችን የሚያየውን እያየን ነው። ግን ደግሞ አሁን ደግሞ ብላችሁ ብላችሁ ደግሞ አላህ ወዶ ከወሰዳቸው ቀብር ቦታ ሂዳችሁ ተነሱ እንጂ ማነህ አንተ? ማነህና ነው እነሱን የምትቀሰቅሰው? እንደናንተ አይነቶች ናቸው ፈጣሪውን እያስቆጡ ይሄን ሁሉ በላዕ የሚያመጣብን ማለት ነው። ሲጀመር ቀብር ቦታ ሄዳችሁ አትጩሁ፣ ድምፅ አታሰሙ ሲባል ነው እኔ የማውቀው። አንተ ደግሞ ሂደህ ዋይፋይ ትጠቀማላችሁ፣ አገር እያለቀ እናንተ ዝም ብላችሁ ተቀምጣችኋል። ምን ያደርጉ ታዲያ? ምን ይስሩ? ምን ያደርጉ? አንተ ቆመህ ምንም ያልሰራኸው እነሱ ምን ያደርጉ? እኛም በሄር ነው አሁንስ ወላሂ። አረ አትሄድም እንዴ? አትሄድምና የሚረብሹትን ለምንድን ነው የምትረብሹ? ለምንድን ነው ሀገር የምታጫርሱ አትልም እንዴ? እንግዲህ ሙታኖች ጋር ሂደህ፣ ቀብር ጋር ሂደህ ከመጮህ እንደቆራ ማለት ነው። ድድብና ሲጀመር ደግሞ ማለት ነው በጣም የተናደድኩት ደግሞ በሚቀርጸው ማለት ነው። ማሻአላህ እየዞር ትቀርጻለህ አንተ ማለት ነው። እሱ ይለፈልፋል። ቀብር ቦታ ሂዳችሁ አንተኛው ትቀርጻለህ ጭራሹን ማለት ነው። ስልክህን አቁመህ ጭራሹን ትቀርጻለህ። እሱ የሚሰራው ስራ ጥሩ ሆኖ ነው እንዲ አንተ የምትቀርጸው። ልቦና ይስጠን፣ አላህ ሂዳያ ይስጠን ሁላችንንም። ወላሂ ላዚም የምንሰራው ስራ የምናደርገውን ነገር እኮ ልናቅ አልቻልንም። ፈጣሪያችን ግን የምትሰሩትን ስራ እወቁ፣ እኔ በዚህ ምክንያት ነው ይሄን የምቀጣችሁ ብሎ እያስተማረን ነው። ግን ማንም ያንን ትምህርት የሚወስድ የለም። ማንም ማንም። በጣም ያሳዝናል። በጣም ነው የሚያሳፍረው የምር።
እኔ በጣም በጣም ልቤን የተሰበረው በቃ ቪዲዮውን ሳየው በጣም አዝኛለሁ እውነት። እና ይሄን መጥፎ ከምናይ እንደነሱ እኛም ብሄር ነው። ጭራሹን ተነሱ ዋይፋይ አንተው ተጠቀም እንጂ አንተው ተጠቀም። ምን አለብህ? ምን አለብህ? ለማንኛውም ይቅርታ ቤተሰብ፣ በጣም ተናድጄ ስሜታዊ ሆኜ የተናገርኩት ትናንትና ማታ ነው ያየሁትና ቪዲዮውን በባለፈውም አይተናል። ግን ምንድን ነው በቃ ያኔ እንደዚህ አይነት ስራ አላህ ከከለከለን ነገር ቀብር ቦታ ሂደን ስንት ቤተሰቦቻችን ያሉበት ቦታ ነው ደግሞ የሁለውም እዛ ቀብር ውስጥ መቼም ያልተቀበረበት ያልሞተበት ሰው የለም። ዘመድም ይሁን እህትም ይሁን ወንድምም ይሁን እናትም ይሁን አባትም ይሁን በቃ ያልሞተበት የለም። ግን ከዛ ቦታ ሂደን እንዴት ነው እኛ ተነሱ እንጂ ተነሱ እንጂ ዋይፋይ ትጠቀማላችሁ? ኧረ ኧረ ተው ግን ተው ተው፣ ወላሂ ተው ተው፣ ፈጣሪያችንን የሚያስቆጣ ነገር አንስራ። ተው እባካችሁን ተው፣ ጊዜው ከፍቷለኝ። ለማንኛውም ሁላችንም ከልብ አመሰግናለሁ። እስከ መጨረሻ ተከታተሉት፣ አዳምጡት፣ share like አድርጉልኝ ማለት ነው። ቤተሰብ